የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው ሲል ከሰሰ። ኤምባሲው ሩሲያ ኢትዮጵያውያን ወጣቶችን እየመለመለች ነው ሲል ስለ ጉዳዩ ለጠየቀው አል ዐይን አማርኛ አስታውቋል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው መታየታቸው ሲያነጋግር ነበር። ኢትዮጵያውያኑ ከሩሲያ ጎን ተሰልፈው በጦርነቱ ለመሳተፍ ለመመዝገብ የተሰለፉና ወረፋ የሚጠብቁ ናቸው የሚሉ መረጃዎች በተለያዩ የማህበረሰብ ትስስር ገጾች ሲዘዋወሩም ነበር። ሆኖም ከአል ዐይን አማርኛ ጋር የስልክ ቆይታ ያደረጉት የሩሲያ ኤምባሲ ፕሬስ አታሼ ማሪያ ቸርኑኪያ ሩሲያ ለዩክሬን ጦርነት ኢትዮጵያውያንን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሀሰተኛ ነው ሲሉ ትናንት ሰኞ መረጃውን ማስተባበላቸው ይታወሳል። በኢትዮጵያ የዩክሬን ኤምባሲ ግን በማስተባበያው አያምንም። በተለያዩ የማህበረሰብ ትስስር ገጾች እየተሰራጨ ያለው መረጃ ሀሰተኛ ነው መባሉ በራሱ ውሸት ነው ሲልም ነው ኤምባሲው የገለጸው። ሩሲያ አሁን ላይ ከኢትዮጵያ ወጣቶችን ለመመልመል ሙከራ እያደረገች ትገኛለችም ብሏል ኤምባሲው። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ለሩሲያ ዩክሬንን ለመውጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ትስስር ገጾች ላይ በመሰራጨት ላይ ይገኛል። መረጃው የአል ዐይን ነው።